ጀነራሉ በሐሳቡ የማይስማማ ከሆነ በግፍ ተገድሎ በክብር እንዲቀበር ይደረጋል። የብልጽግና ፓርቲ ለዚህ የጠነሰሰው እኩይ ሴራ ህዝብ ማሳመን የሚያስችል ምክንያትም አዘጋጅተዋል። ጀነራል ብርሃኑ ጁላ ከተገደለ በኋላ ለህዝብና ለሚዲያ የሚነገረው አሳማኙ ሐሳብ ጀነራሉ ድንገት በኮቪድ-19 ታመው እንደሞቱ ይነገራል። በዛሬው ሾልኮ የወጣ መረጃ ከተካተቱት ጀነራሉ ከተገደለ በኋላ ወዲያውኑ ለህዝብ ይፋ አይደረግም። መጀመሪያ ጀነራሉ በጠና እንደታመሙ ለህዝብ ይፋ ይደረጋል። ከተወሰኑ ቀናት በኋላ በሕክምና ሲረዱ ቆይተው የሚል ዜና ይሰራጫል። ጀነራል ብርሃኑ ጁላ በሕይወት መቆየት የሚችለው የመጀመሪያው ሐሳብ ከተስማማ ብቻ ነው። ጀነራሉ እስካሁን ድረስ በሐሳቡ አልተስማሙም። ምናልባት የመጀመሪያ ሐሳብን ከመረጡ መሬት ላይ የውሸትን ሕይወት ይኖራሉ። በሁለተኛው አማራጭ ከወሰኑ ግን እውነትን ይዘው ከመሬት ስር ይገባሉ። ጀነራል ብርሃኑ ጁላ አሁንም የቁም እስረኛ እንደሆነና እንዲሁም እየተሰቃየ እንደሚገኝ መረጃው ያስረዳል። ዛሬ ሾልኮ የወጣው መረጃ ስለ ጀነራሉ እውነታውን ይህንን ይመስል ነበር።